የአፍሪካን ቢዝነስ ስኩልስ ማህበር በክቡር ኮሌጅ አስተናጋጅነት የ2026 ጉባኤውን በአዲስ አበባ ሊያካሂድ መሆኑን ማህበሩ ገለጸ። ይህ የተባለው ኮሌጁ በተለያዩ የትምህርት መስኮች ያስተማራቸውን 72 ተማሪዎች ማስመረቁን ተከትሎ በሰጠው ጋዜጣዊ መግለጫ ላይ ነው። ተጨማሪ አለን። ክቡር ኮሌጅ ለመጀመሪያ ጊዜ በአምስት የትምህርት መስኮች በመጀመሪያ ዲግሪና በቴክኒክና ሙያ ዘርፎች ያስተማራቸውን ተማሪዎች ሐምሌ 26 2017 ዓ.ም አስመርቋል። ኮሌጁ ለመጀመሪያ ጊዜ ያስመረቃቸው ተማሪዎች 72 ሲሆኑ በመርሃ ግብሩ ከፍተኛ ውጤት ላስመዘገቡ ተማሪዎች የሜዳሊያና የዋንጫ ሽልማት ተበርክቷል። ኮሌጁ በቢዝነስና ቴክኖሎጂ ላይ ያተኮረ መሆኑን የገለጹት የኮሌጁ ዲን ደሳለኝ መኩሪያ መርሃ ግብሩን አስመልክቶ ለአሻም ማብራሪያ ሰጥተዋታል።
ይህንንም አስመልክቶ በአንደኛ በ undergraduate ወይም በመጀመሪያ ዲግሪ እና በ TVET፣ በ computer science፣ በ business management፣ web development እና marketing ላይ ያሰለጠናቸውን ተማሪዎች ዛሬ በደማቅ ሁኔታ አስመርቀዋል።
በሌላ በኩል የአፍሪካ ቢዝነስ ስኩል ማህበር በክቡር ኮሌጅ አዘጋጅነት የ2026 ጉባኤን በአዲስ አበባ ሊያካሄድ መሆኑ ተገልጿል። ጉባኤውን አስመልክቶ የአሶሲዬሽኑ ዋና ዳይሬክተር ላና የግል ዩኒቨርሲቲዎች ማህበር ስራ አስኪያጅ ተፈራ ገበየሁና የኮሌጅ አመራሮች በተገኙበት ለጋዜጠኞች ገለጻ ተደርጓል። ማህበሩ በኢትዮጵያ ከሚገኙ 273 የግል ከፍተኛ ትምህርት ተቋማት መካከል 176 የሚሆኑትን የግል ከፍተኛና የቴክኒክና ሙያ ተቋማትን አቅፎ የሚንቀሳቀስ መሆኑንና ከነዚህም ውስጥ ክቡር ኮሌጅ አንዱ መሆኑን ያነሱት የግል ዩኒቨርሲቲዎች ማህበር ስራ አስኪያጅ ተፈራ ገበየሁ ኮሌጁ ይህንን መሰል ሚና በመወጣቱ ምስጋናቸውን አቅርበው ከጉባኤው በኋላ ይገኛሉ ያሏቸውን ውጤቶች ተናግረዋል።
ይህ ኮንፈረንስ በዋናነት ሁለት አበይት ግቦችን ያሳካል ብለን እናስባለን። አንድ፣ የ private ተቋማት አፍሪካን ብሎ በዓለም አቀፍ ደረጃ ያላቸው image፣ ያላቸው ገጽታ እንዲገነቡ፣ የእርስ በርስ የትውውቅ መድረክ እንዲፈጥሩ ከፍተኛ የሆነ አስተዋጽኦ ያበረክታል ብለን እናምናለን። ከዚህም ባሻገር ተቋማቱ በጥናትና ምርምር ዘርፍ፣ በ academic ዘርፉ በአጠቃላይ ከነዚህ ከዓለም አቀፍ ተቋማት በአፍሪካም ብሎ ሌሎች ተቋማት በሚያደርጉት እንትን ውስጥ ትልቅ መደላድል ይፈጥራል፣ ትልቅ linkage ይፈጥራል ብለን ነው የምናምነው። ይሄ አንዱ ትልቅ አብይ ግብ ያሳካል ብለን ነው የምናምነው።
በጉባኤው የሚሳተፉት የማህበሩ አባላት ብቻ ናቸው ያሉት ኃላፊው ኢትዮጵያ ትልቅ የቱሪስት መዳረሻ መሆኗን ነገር ግን ተገቢውን ትኩረት አለማግኘቷን በመግለጽ ይህ ጉባኤ በቱሪዝም ረገድም ትልቅ ሚና እንደሚጫወት ተናግረዋል። ከፍተኛ የትምህርት ተቋማት በሀገር ደረጃ ጥራት ያለው ትምህርት በመስጠት በማህበረሰብ ውስጥ በመግባት አዎንታዊ ተጽዕኖ ከመፍጠር አንጻር ብሎም ዓለም አቀፍ ሁነቶች ላይ በመሳተፍ መሰል መድረኮችን ማምጣት ይገባቸዋል ያሉት የክቡር ኮሌጅ ዲን ደሳለኝ መኩሪያ በበኩላቸው ከዚህ ጉባኤ እንደ ሀገር ይገኛል ያሏቸውን ጠቀሜታዎች ለአሻም ተናግረዋል።
ኢትዮጵያ ተመርጣለች። ይሄ እንግዲህ ለሀገራችን ትልቅ ነገር ነው። እንግዲህ ጉባኤ ብቻ አይደለም፣ ኮንፈረንስ ቱሪዝም ብቻ አይደለም። የሚመጡት አካላት የትምህርት ሰዎች ናቸው። ስለዚህ የትምህርት ስራ ደግሞ በአሁኑ ሰዓት ትልቅ ሪፎርም የተደረገበት ያለው መሰረታዊ ሀገራችን ትልቅ ስራ የሚሰራበት ዘርፍ ነው። እንግዲህ ይህን ዘርፍ ለማገዝ ደግሞ ከተለያዩ እንግዲህ ከ40 50 ሀገራት የተውጣጡ የከፍተኛ ትምህርት ተቋማት expert ኦች፣ ዲኖች፣ ፕሬዚዳንቶች በኢትዮጵያ ሲመጡ እንግዲህ ለዚህ ላሉት አገራዊ ከፍተኛ ትምህርት ተቋማት የሚኖረው አስተዋጽኦ በጣም ከፍተኛ ነው። እንግዲህ
ኃላፊው ለዚህ ጉባኤ መሳካት በዘርፉ የሚገኙ የመንግስት አካላትን ጨምሮ ሁሉም የሚመለከታቸው ባለድርሻዎች ድጋፍ እንዲያደርጉ ጥሪ አቅርበዋል። ኮሌጁ ከ2 ዓመት በፊት የሚጠበቅበትን መስፈርት አሟልቶ ያቀረበውን ጥያቄ ተከትሎ ከሌሎች ተወዳዳሪ የተሻለ ተቀባይነት አግኝቶ የ2026 የማህበሩ ዓመታዊ ጉባኤ በክቡር ኮሌጅ አዘጋጅነት በኢትዮጵያ እንዲካሄድ መወሰኑም ነው የታወሰው።